በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም በየጊዜው የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ ፕሮግራማችንን በመከታተል ላይ የምትገኙ ኦርቶዶክሳውያን ወገኖች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። አምላከ ቅዱሳን እግዚአብሔር በቸርነቱና በምሕረቱ ለታላቁ ጾም አምስተኛ እሁድ እንኳንስ ሁላችንም በሰላምና በጤና ጠብቆ በጾም በጸሎት በስግደት በልዩ ልዩ የትሩፋት አገልግሎት አበርትቶ ለዚህ አደረሳችሁ አደረሰን። ዛሬ የምንነጋገርበት የትምህርታችን ርዕስ ደብረ ዘይት የሚል ይሆናል። የዐቢይ ጾም አምስተኛው እሁድ በቤተ ክርስቲያን ስያሜ ደብረ ዘይት ይባላል። በዚህ አምስተኛ እሁድ የሚነገረው ስብሐተ እግዚአብሔር ሁሉ በአብዛኛው ማለት ይቻላል ስለ ደብረ ዘይት ታሪክና በደብረ ዘይት ስለተፈጸመው ግብረ መለኮት ነው። ደብረ ዘይት ማለት ስለ ቃሉ ትርጓሜ ማብራራት ቢያስፈልገን የወይራ ዛፍ የበዛበት፣ በወይራ ዛፍ ያሸበረቀ ያማረ ለተመልካች ለእይታ ሁሉ የሚማርክ ተራራ ማለት ነው። ይህ ተራራ ለኢየሩሳሌም ቤተ መቅደስ ቅርብ የሆነና ትይዩ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በአይሁድ እጅ ለተያዘበት ለአትክልት ቦታው ለጌቴሴማኒ እመቤታችንም ለጸለየችበትና ስጋዋ ላረፈበት መቃብር ሁሉ የቀረበ ተራራ በከፍታውም ይሁን በመልክዓ ምድር አቀማመጡም ይሁን በተራራው ላይ ባሉት ገጽታዎችም ይሁን እንዲሁም ደግሞ በተለይ ታላላቅ የእግዚአብሔርም ስራዎች የተገለጹበት ከመሆኑም የተነሳ ይህ ተራራ ታዋቂ ተራራ ነው። እንግዲህ ስለ ደብረ ዘይት ስንናገር ተራራውን ከሌላ ነገር ወይም ደግሞ ከሌሎቹ ተራራዎች ለይተን የምናይበት ሰው በስጋዊ ዓይኑ በሚረዳው ረዥም ተራራ ስለሆነ በመልክዓ ምድሩ አቀማመጥ በተራራው ላይ ስላሉት እጽዋት፣ ስላሉት አራዊትና እንስሳት ወይም በተራራው ላይ ሰዎች ስለሚሰሩት ስለሚፈጽሙት ታሪክ ከሌሎች ተራራ ስለተለየ ሳይሆን ተራራነቱም በስጋዊ ታሪክ ወይም በአይሁድ ዘንድ ስለሚነገረው የተራራ ታሪክ ሳይሆን ጌታችን ኢየሱስ ክርስቶስ ከተራራ በላይ ከፍ ያለውን የራሱን ታላቅ ስራ ስለገለጸበት ተራራውን ከተራራዎች ሁሉ ልዩ የታሪክ ማህደር ያደርገዋል። እንግዲህ ደብረ ዘይት የተራራ ስም ቢሆንም እንኳን በዚሁ ተራራ ላይ ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው የሰራውን ስራ የገለጸውን ምስጢር የምንናገርበት ስለሆነ ወደ እግዚአብሔር ምስጢራዊ አገላለጽ ስንመጣ ደብረ ዘይት ከጌታ ከተሳቱ ንዑሳት በዓላት ስምንተኛውን ተራ ቁጥር ይዞ የሚገኝ በዓል ነው። ስለዚህ የጌታ አበይት በዓላት እና ንዑሳት በዓላት አሉት። አበይት በዓላት 9 ናቸው። ንዑሳት በዓላትም 9ኞች ናቸው። ስለዚህ ይሄ ደብረ ዘይት ከተሳቱ ንዑሳት በዓላት የሚቆጠር ነው። ደብረ ዘይት ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በተለይ ተአምራትን በማድረግ ትምህርቱን በመግለጽ በኢየሩሳሌም እና በአውራጃዎቿ ሁሉ በሚመላለስበት ሰዓት 12ቱ ደቀ መዛሙርት ከሱ ሳይለዩ ቀን ቀን በቤተ መቅደሱ፣ በምኩራብ፣ በአይሁድ ጉባኤ፣ በየብስ፣ በባህር እያስተማረ ተአምራትን እያደረገ ውሎ ማታ ደግሞ ወደ ደብረ ዘይት ለአዳር በሚመጣ ጊዜ እነዚህ ደቀ መዛሙርት 12ቱ ሐዋርያት ማለትም ነው፣ ከሱ ሳይለዩ ምስጢር ሳይከፈልባቸው ከሱ የተሰወራቸው ነገር የተደበቀባቸው ነገር ሳይኖር ከዋለበት እየዋሉ ካደረበት አብረው እያደሩ በደብረ ዘይት ከሱ ጋር ይመላለሱ እንደነበረ ቅዱስ ወንጌል ይነግረናል። ታዲያ በደብረ ዘይት የቅዱሳን ሐዋርያት መምህራቸው ኢየሱስ ክርስቶስ ተቀምጦ ስለሚሆነው ነገርና ስለሆነው ነገር ሁሉ ሳይደብቅ ሳይሰውር በግልጽ ይነግራቸዋል። ዛሬ በቤተ ክርስቲያናችን ትውፊት የጉባኤ መምህራን ወንበር ዘርግተው በሚያስተምሩበት የጉባኤ ቤት በመምህሮቻቸው ተፈቅዶላቸው በጉባኤ ቤቱ የታደሙ ደቀ መዛሙርት ከጉባኤ ቤት አንድ ቀንም ተለይተው እንዲያድሩ እንዲውሉ አይፈቀድላቸውም። ለዕለት ምግብ የሚያስፈልጋቸውን ነገር እንደየአካባቢው ስርዓትና ወግ አፈላልገው ሰብስበው መጥተው በጉባኤ ቤታቸው አጽንዖት አድርገው የቆሙለትን ትምህርታቸውን ጨርሰው እስከሚመለሱ ድረስ የጉባኤ ቤቱን ሕግና ስርዓት በዚያ ጉባኤ ቤት የኢየሱስ ክርስቶስ ምሳሌ ሆኖ የተቀመጠው መምህር ሁልጊዜ በዚያ ጉባኤ ቤት የእግዚአብሔር ቃል ሲነገር ጉባኤ ቤቱንና ከመምህሩም ጀምሮ ደቀ መዛሙርቱን እግዚአብሔር መንፈስ ቅዱስ እንደሚባርክ ስለሚታመን ማለት ነው። እንግዲህ ይህን ምሳሌ ያነሳነው ደቀ መዛሙርቱ ከሱ የማይለዩበት ምክንያት የሐዲስ ኪዳን የመጀመሪያው እውነተኛና መምህር መባል ሊቅ መባል የባህሪው ነው። እሱና መምህራችን እሱ ስለሆነ፣ አስተማሪያችን እሱ ስለሆነ፣ የሁሉ ነገር አብነታችን፣ መሰረታችን፣ መነሻችን እሱ ስለሆነ የመጀመሪያዎቹ የጉባኤ ቤት ደቀ መዛሙርት ወይም የአብነት ትምህርት ቤት ደቀ መዛሙርትም ቅዱሳን ሐዋርያት ስለሆኑ እንግዲህ በደብረ ዘይት በዚህ የኢየሱስ ክርስቶስ የጉባኤ ቤት ሐዋርያትም አንድ ቀንም አይለዩምና ነው። ስለዚህ በዚህ በደብረ ዘይት ተቀምጠው ከእሱ ከመምህራቸው እየተማሩ የነበሩት ደቀ መዛሙርት ስለ ነገረ ምጽአቱ ምስጢር ጠይቀው የተረዱትና ያወቁትን ስለሚሆነው ነገር የተገለጠውን ዛሬ ቤተ ክርስቲያናችን በዚህ ዕለት በማቴዎስ 24 ከቁጥር 1 ጀምሮ ያለውን የወንጌሉን ቃል ስለ ነገረ ምጽአቱ፣ ስለ ነገረ ምስጢሩ፣ ስለ ምጽአተ ምስጢሩ፣ ስለ ምስጢረ ምጽአቱ የተነገረውን ነገር አስፍታና መልታ የምታስተምረው። እንግዲህ ቅድም እንዳልነው ደብረ ዘይት የሚለው ስያሜ በግልጽ በ6ኛው መቶ ክፍለ ዘመን የተነሳው ቅዱስ ያሬድ በመንፈስ ቅዱስ ጥሪ የዜማ መሰረትና ሊቅ ሆኖ የመላእክትን ዝማሬ እግዚአብሔር መንፈስ ቅዱስ ገልጾለት ዋይ ዜማ ተሰማ በሰማይ ብሎ ምስጋናውን የጀመረ በሥላሴ ዙፋን ዙሪያ እያሰሙ ሳያርፉና ሳያቋርጡ ለአምላካቸው ምስጋና የሚያቀርቡትንና የሚዘምሩትን የመላእክትን ዝማሬ ለመናገር የመጀመሪያው የተመረጠ የመንፈስ ቅዱስ የምስጋና ሀብት ያደረበት ቅዱስ ያሬድ በድጓ ምስጋና ወይም ድርሰቱ ስለ ደብረ ዘይት፣ ስለ ነገረ ምጽአቱ ስለተናገረ በቤተ ክርስቲያናችን ስያሜ ይሄ ቀን ደብረ ዘይት ይባላል። የጾሙ እኩል ወይም ግማሽ አምስተኛ እሑድ ማለት ነው። እንግዲህ ቅዱስ ያሬድ ስለ ደብረ ዘይት በጣም በስፋት ተናግሯል። የቤተ ክርስቲያናችን ሊቃውንት እግዚአብሔር መንፈስ ቅዱስ ጸጋውን ያሳደረባቸው መምህራን አባቶቻችን አበው በዓላትን አጽዋማትን በየፈርጃቸው በየመልካቸው ሲወስኑ ሲቀንኑ በእያንዳንዱ ቀንና በእያንዳንዱ ሳምንት በእያንዳንዱ ወር በእያንዳንዱ ዘመን በእያንዳንዱ ወቅትና ጊዜ ሁሉ ምን ማመስገን፣ ምን መናገር፣ ምን ማስተማር እንዳለብን ሁሉን ነገር ስርዓት ሰርተውልናል። ከዚህ አንጻር የመጀመሪያውን የቢጾሙን እሁድ ዘወረደ ብለን፣ ሁለተኛውን ደግሞ የአብይ ጾም እሁድ ቅድስት ብለን፣ ሶስተኛውን የአብይ ጾም እሁድ ምኩራብ እያልን፣ አራተኛውን የአብይ ጾም እሁድ መጻጉዕ ብለን ስናስተምርና ምስጋና ስናቀርብ ቆይተናል። ይሄ አምስተኛው እሁድም ደግሞ ደብረ ዘይት በመባል ይታወቃል። ደብረ ዘይት ማለት ምን ማለት እንዳለ ቅድም በተናገርኩት መሰረት የሚገለጽ ነው። እንግዲህ በዚህ በደብረ ዘይት ተራራ ጌታችን ኢየሱስ ክርስቶስ በመምህርነት በሐዋርያቱ መካከል ተቀምጦ ሳለ ሐዋርያት ለሱ ባቀረቡለት ጥያቄ መሰረት የሰጠውን መልስ የምናውቅበት በዓል ነው። ይህም ደግሞ የነገረ ምጽአቱን ወይም የዓለም ፍጻሜ መቼ እንደሚሆን የተነገረበት ስለሆነ ነው። ጌታችን ኢየሱስ ክርስቶስ በቤተ መቅደሱ ሳለ ሰፊ ትምህርት አስተምሯል። ሰፊ ታላላቅ ምስጢራትንም ገልጿል። በማቴዎስ ወንጌል ምዕራፍ 23 ቁጥር 38 ላይ ወናሁ ይትሐደግ ለክሙ ቤትክሙ በዶ የሚል ቃል እናገኛለን። እነሆ ቤታችሁ የተፈታ ሆኖ ይቀራላችኋል የሚለው ቃል ሐዋርያትንም አስደንግጧቸዋል። ባያምኑበትም አይሁድም ቢሆኑ በነቢያቶቻቸው ስለሱ የተናገሩት በእሱ እንደተፈጸመ ባይቀበሉም በሥጋ ማርያም የተገለጠው ያ ነቢያት የተናገሩለት መሲህ እንደሆነ ለማመን ባይችሉም እንኳን ነገር ግን ይህ ሳያምኑበትም ቢሆን የተናገረው ነገር እንደሚፈጸም እግዚአብሔር መንፈስ ቅዱስ ሕሊናቸውን ከፍቶ ያሳውቃቸው ነበር። እሱ የተናገረው የማይቀር፣ ያ ማለት እንግዲህ አምላክ መሆኑ የሚለው ሁሉ የባህሪው ከሆነ፣ የሚለው ሁሉ የሚፈጸም ከሆነ እሱ አምላክ ነው ማለት ነው። ስለዚህ ይሄ እኮ ነቢያቶቻቸው ተናግረውት የሚያውቀውን ትንቢት የሚናገር፣ ካህናቶቻቸው ሁሉ አድርገውት የሚያውቁትን ታላቅ ስራ የሚሰራ፣ ከነቢያት በላይ ነቢይ የሆነ፣ ከካህናቶቻቸው በላይ የከበረ እንደሆነ ሁሉ ሕሊናቸው ያምንባቸዋል፣ አምላክ ነው ብለው መቀበል ቢያቅታቸው። ስለዚህ እንዴት ነው እነሆ ቤታችሁ የተፈታ ይሆናል የሚለው ቃል ሁላቸውንም አሸብሯቸዋል። ሐዋርያትም እንኳን በእሱ አምነው የእሱ ደቀ መዛሙርት የእሱ ተከታዮች ሆነው በዋለበት እየዋሉ ባደረበት እያደሩ የቃሉ ትምህርት የእጁ ታምራት ሳይከፈልባቸው የእሱን አምላክነት የተቀበሉ ቢሆንም እንኳን ነገር ግን ይሄ ንግግር ገና እሱ ትምህርቱን ሲጀምር የተአምራት ስራውን ሲጀምር በመጀመሪያው የአይሁድ የፋሲካ በዓል ተገኝቶ ስለ ቤተ መቅደሱ መፍረስ የተናገረውን ነገር ከዚህ ጋር አቆራኝተው አዩት። ምን ያላል ያ? እነሆ ይህንን ቤተ መቅደስ አፍርሱት፣ እኔ በ3 ቀን አስነሳዋለሁ። በዮሐንስ ወንጌል ምዕራፍ 2 ቁጥር 19 እስከ 22 የተጻፈው ነው። ጌታችን ኢየሱስ ክርስቶስ እኔ በ3 ቀን አስነሳዋለሁ ብሎ ተናግሯል። እሱ የተናገረው በምስጢራዊ ትርጓሜ ስለ ሰውነቱ ቤተ መቅደስ እንጂ እነሱ ስለሚመኩበት እነሱ ስለሚኩራሩበት የሰሎሞን ቤተ መቅደስ አልተናገረም። እነሱ ግን ያኔ እንዲህ ብሎ ተናግሮ ነበረ፣ ደግሞ እሱ ከተናገረ ይፈጸማልና ዛሬም ደግሞ እነሆ ቤታችሁ የተፈታ ይሆናል እና ይህን ለምን ተናገረ እያሉ ሁሉ ጥርጥሬ ውስጥ ገቡ። ይህንን ቃል ሲናገር የአይሁድ ካህናትም ጸሐፍት ፈሪሳውያን፣ ሹማምንቱም አይሁዳዊ የሆነው ሁሉ በውስጡ ከፍተኛ ስጋት አደረባቸው። ምክንያቱም ይህ ቤተ መቅደስ አባቶቻችን 40 ዘመን 46 ዓመታት ዋጋ ከፍለው የሰሩት ያነጹት ቤተ መቅደሳችን ነው። ለኛም የሀገራችን ታሪክ የኛም ታሪክ የምንመካበት የምንኩራራበት በዓለም ዙሪያ አድናቆትን ያተረፈ የሁላችንም ክብር መገለጫ ነው። እንዲያውም አይሁድ ስለ ቤተ መቅደሱ ሲናገሩ በውስጡ ከሚፈጸመው አምልኮተ እግዚአብሔር ወይም መንፈሳዊ አገልግሎት ይልቅ በሰው ሰውኛ በታሪካቸው ስለሚሞካሹበት ስለሚኩራሩበት ነገር ነው አብዝተው እያሰቡ ያለው። እንግዲህ ቤተ መቅደሱ ስራ ምን ያህል አድካሚ እንደነበረ፣ ከምን አይነት ውድ ነገር እንደተሰራ እንደተገነባ ሳይቀር አድናቆታቸውን በታላቅ ድምፅ እየመሰከሩ ይገልጹ ነበር። ቤተ መቅደሱ የተገነባበት በረዶ ከሚመስል ነጭ እብነበረድ እንደሆነ፣ እንደ ፀሐይ እንደሚያበራ፣ የመሰረቱ አጣጣል፣ የህንፃው አወጣጥ፣ የማዕዘኑ አገጣጠም፣ የጣራዎቹ አወራረድ፣ የቅርጾቹ አነዳደፍ እጅግ የተዋበ ስለመሆኑ ሁሉ እያነሱ ነገሩን በታላቅ ማጋነን ያስረዱ ጀመር። በሕዝቡ ዘንድና በውጭ ተመልካችም ዘንድ ታላቅ አድናቆት ያተረፈ ቤተ መቅደስ ስለመሆኑም ይህም ደግሞ ለነሱ መኩራሪያቸው፣ መመኪያቸው፣ የታሪካቸው ሁሉ መገለጫ እንደሆነ ይህንን ቤተ መቅደስ ለመጎብኘትም አይተው ለማድነቅም ብዙ ተመልካቾችና ጎብኚዎችን ያተረፈ ቤተ መቅደስ እንደሆነ፣ ቤተ መቅደሱ ከውድ ነገር በመሰራቱ፣ ባነዳደፉ፣ ባገጣጠሙ፣ ባሰራሩ ሰውን ቀልብና ዓይን የሚስብ ከመሆኑም በላይ ደግሞ የጥንካሬው ሁኔታም፣ የድንጋዮቹ ግዙፍነት፣ የግድግዳው ጥንካሬ የናቡከደነጾርን ከበባ የተቋቋመ ሕንፃ እንደሆነ፣ የእብነ በረዱ ስፋትና ርዝመትም ቁመትና ወርዱም እንዲሁም የመልኩ ማማርና ውበት ከካባ ተቆፍሮ የወጣ አንድ ወጥ ድንጋይ የሚመስል እንደሆነ ሁሉ ብቻ በአጠቃላይ ስለ ቤተ መቅደሱ ውበት አብዝተው ማሳወቅና መግለጽን መርጠዋል። ይህ በቤተ መቅደሱ መፍረስ ወሬ ጥርጣሬና ፍርሃት ያሳደረው በአይሁድ ካህናትና ሹማምንት ብቻ ሳይሆን ደቀ መዛሙርቱም በዘር ሐረጋቸው ቤተ አይሁድ ስለሆኑ በደቀ መዛሙርቱም ሕሊና መካከል ጥያቄ እንደነበረ ጌታችን ኢየሱስ ክርስቶስ በወንጌሉ ላይ ከገለጸላቸው ነገር መረዳት እንችላለን። ጌታ ከቤተ መቅደሱ ወጥቶ ሊሄድ ሲል ደቀ መዛሙርቱ ቀርበው ስለ ቤተ መቅደሱ ማማርና መዋብ እየዞሩ በአድናቆት አሳዩት። ጌታም ጥርጣሬያቸውን አውቆ እንዲህ አላቸው፣ ዋረአይዎ ንድቀ ሕንጻሁ ለቤተ መቅደስ አማን አማን እብለክሙ ኢይትሐደግ ዝየ እብን ዲበ እብን ዘኢይትነሰት አላቸው። ማቴዎስ 24 ቁጥር 2 ላይ ያለው ነው። እንዲህ ነው ያላቸው። ኢየሱስም ከመቅደሱ ወጥቶ ወደ ደቀ መዛሙርቱ የመቅደሱን ግንቦች ኢየሱስም ይቅርታ ከመቅደስ ወጥቶ ሄደ። ደቀ መዛሙርቱን የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁ፣ እውነት እውነት ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ያ እንደ ፀሐይ ያበራ የነበረው ቤተ መቅደስ ተወዳጅነቱ በተወሰኑት አይሁድ ብቻ ሳይሆን የአይሁድ ዘር ለሆነው ሁሉ በመሆኑ ደቀ መዛሙርቱንም ሳይቀር የመፍረሱን ወሬ ሲሰሙ አሳዝኗቸዋልና እንግዲህ የቤተ መቅደሱ መፍረስና የዓለምን መጨረሻ መቼ እንደሚሆን ጠየቁት። እንግዲህ ፍጹም በጥርጣሬ እና በክህደት ካሉት አይሁድ የሚለዩት እነሱ የእግዚአብሔር መንፈስ ከነሱ ጋር ስለነበረ ወደፊት ስለሚሆነው ምስጢረ እግዚአብሔር መንፈስ ቅዱስ ልቦናቸውን ከፍቶ እንዲያውቁ ያስችላቸው ስለነበረ ቀርበው ደቀ መዛሙርቱ ይህን ነገር በጥርጣሬ ዓይን ከምናይ አይሁድም የሚያናፍሱትን ወሬ ከምንሰማ ይልቅ እስቲ ቀርበን ይህ ቤተ መቅደስ ብለህ ጠርተህ ይፈርሳል ያልከው እና የዓለም መጨረሻስ መቼ ይሆናል ብለው ጠየቁት። የዓለም መጨረሻ መቼ ይሆናል ብለው ሲጠይቁት የሚከተለውን የዓለም የመጨረሻውን ሁኔታ አንደኛ ስለ ቤተ መቅደሱ የተናገረውን ትንቢት የቤተ መቅደሱን ፍጻሜ ወይም የመፍረስ ሁኔታ ከሱ መወለድ ወይም ከሱ ትንሣኤ በኋላ ቤተ መቅደሱ በአሕዛብ በወራሪዎች እንዴት እንደሚፈርስ እሱን ትንቢት ተናገረ። ሁለተኛ ደግሞ የዓለም ፍጻሜ መጨረሻ መቼ እንደሚሆንም ለዓለም ፍጻሜና መጨረሻ ምልክቱ ምን እንደሚመስልም የዓለም ፍጻሜና መጨረሻ መድረሱን በምን ምልክት ማወቅ እንዳለብን በዚሁ በማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ጀምሮ ዘርዘር ባለ አገላለጽ የነገራቸውን እንመለከታለን። እንግዲህ አራቱ ወንጌላትም ስለ ዕለተ ምጽአቱ የተነገረ ሲሆን ሌሎቹም ቅዱሳት መጻሕፍት ስለ ነገረ ምጽአቱና ስለ ደብረ ዘይት ዕለት በስፋት ይናገራሉ። በተለይ ቅዱስ ያሬድ ነው ለሁሉም የዜማ መሰረት የሆነው። የብሉያቱን የሐዲሳቱን ጌታ ኢየሱስ ክርስቶስ በወንጌላት የተናገረውን ሐዋርያትን በመልእክታት የተናገሩትን ሁሉ እያመሰጠረ መነሻ እያደረገ በከመ ይቤ እከሌ እንደተናገረው ነቢዩ ኢሳይያስ፣ ነቢዩ ኤርምያስ፣ ነቢዩ ሕዝቅኤል እንደተናገረው እንዲህ እያለ ጌታ በወንጌል እንደተናገረው ሐዋርያው ቅዱስ ጳውሎስ ወይም ሌሎች ሐዋርያት በመልእክታቸው እንደተናገሩት እያለ ሁሉንም ነገር በስፋትና በጥልቀት በምላት አስረድቷል። በዚህ ዕለትም በአምስተኛው እሁድ ሊቃውንተ ቤተ ክርስቲያን በቤተ መቅደሱ ዙሪያ በማሕሌቱ መወድስ ቁመው የሚያድሩት በመዝሙር ጀምረው ማለት ነው። ቅዱስ ያሬድ ስለ ደብረ ዘይት በዜማ ካቀረበው ምስጋና በመነሳት ነው። እንደው ለበረከት ያህል የደብረ ዘይት መዝሙር ምን እንደሚልም በዜማም ብትሰሙት በረከት ያበዛላችኋል እንጂ ጊዜ የሚያጠፋ ጉዳይ አይደለም። ሃሌሉያ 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 እንዘ ይነብር ዜና ውስተ ደብረ ዘይት ወይቤሎሙ ለአይሁድ ዑቁኬ ኢያስቱክሙ ወንበሩ ድልዋኒክሙ ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ ወዘአዝለፈ ትዕግሥቶ ውእቱ ይድኅን ወአመ ምጽአቱሰ ወልደ እጓለ እመሕያው ይትከወስ ኩሉ ኃይለ ሰማያት ወምድር አሚሃ ይበክዩ ኩሎሙ ኃጥአነ ምድር። ወይወርድ ዜና እምሰማይ ዲበ ምድር በትእዛዙ ወበቃሉ ወበአእላፍ መላእክቲሁ በንፋተ ቀርን ዘማበ እግዚአብሔር ይማረ ነአብ በይእቲ ሰዓት እሞተ ኃጢአት እስመ ገባሬ ሕይወት ውእቱ እግዚአ ለሰንበትም። ይህ እንግዲህ የደብረ ዘይት መዝሙር ይባላል። ሊቃውንቱም የእነሱ ድርሻ የሆነውን አገልግሎት የሚጀምሩበት ነው። ከዚህ ቀጥሎ በጣም ስፋት ያለው መወድስ የሚባል ነገር አለና ይህን ሁሉ ዘልቀው የሚያድሩበት ነው። እንዲያውም መወድስ የሚባለው የምስጋና ቃል አመ ይመጽእ ንጉሥ በግርማ መንግሥት ኩነኔ ድልው ቅድሚያሁ ነፍስ ትርዕድ ወመጻሕፍት ይትከሰታ ለስም። ይሄ እንግዲህ ምን ማለት ነው? ተመልካቾቻችንና ይህንን መልእክት የምታዳምጡ አሁን በግዕዙ ያቀረብኩላችሁ በዜማ የመዝሙሩ ትርጓሜ ምን እንደሚል ከዚሁ ከደብረ ዘይት ወይም ከዕለተ ምጽአቱ ምስጢር ጋር የተያያዘ አገላለጽ ቅዱስ ያሬድ ከወንጌሉ ላይ ወስዶ እንዴት እንደተናገረ የምናይበት ነው ማለት ነው። ምን ይላል? ዘይነብር እግዚእነ ውስተ ደብረ ዘይት፣ ጌታችን በደብረ ዘይት ተራራ ተቀምጦ ሳለ ደቀ መዛሙርቱ ማንም እንዳያስታችሁ ተዘጋጅታችሁ ኑሩ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ እስከ መጨረሻው የጸና እርሱ ይድናል። የሰው ልጅ በሚመጣበት ጊዜ የሰማያትና የምድር ኃይላት ሁሉ ይናወጣሉ፣ ያን ጊዜ በምድር ኃጢአት ያደረጉ ሁሉ ያለቅሳሉ አላቸው። ጌታችንም ራሱ እንደተናገረ በትእዛዝ በመላእክትም አለቃ ድምፅና በመለከት ድምፅ ከእግዚአብሔር ዘንድ ከሰማይ ወደ ምድር ይመጣል። አብ እርሱ የሕይወት መገኛ ነውና ያን ጊዜ በኃጢአት ከመሞት ይራራልናል ይላል። ይህ ነው እንግዲህ ዋናው የቅዱስ ያሬድ የመዝሙሩ ትርጓሜ ይህን ይላል። ይህን እንግዲህ በማቴዎስ ወንጌል ምዕራፍ 24 ቅድም እንዳልነው ከቁጥር 3 ጀምሮ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህ የዓለም መጨረሻስ ምልክቱ ምንድን ነው? አሉት። ኢየሱስ መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ፣ ብዙዎቹ እኔ ክርስቶስ ነኝ እያለ እንግዲህ ለዕለተ ምጽአቱ ዋዜማ የሚሆነውንና ምልክት የመምጣቱ የመቅረቡ ምልክት የሚሆኑትን ነገሮች እንዳስረዳቸው ወንጌሉ ያትታል። ምንድነው የዓለምን ፍጻሜ ለማወቅ ምስጢረ እግዚአብሔር የተገለጸላቸው ደቀ መዛሙርቱ እንደገና ያ ይፈርሳል ብለው የሰጉለትና የፈሩለት ቤተ መቅደስን ጌታ በተወለደ በ70 ዘመን በተነሳ በ40 ዘመን ጥጦስ የተባለው የሮም ንጉሥ መጥቶ እንዴት እንደሚያፈርሰው ቤተ መቅደሱን ከበው አይሁድም ቢሆን ጌታን በመስቀል ላይ ሲሰቅሉት ለመስቀል ከጲላጦስ እጅ ሲረከቡት ደሙ በእኛና በልጆቻችን ላይ ይሁንብን ብለው ራሳቸው አምነውበት መስክረውበት ዕዳ በደሉን ለመቀበል ተዘጋጅተውበት የነበረውን ያንን ዋጋ ሲያስከፍላቸው እነሱም በሮማውያን ወታደሮች እጅ ብቻ ሳይሆን እርስ በርሳቸውም በሰይፍ እየተቀላሉ ደማቸው እንደ ጎርፍ የወረደውን ከቤተ መቅደሱ የክብር ንዋየ ቅድሳት ጋር ከአልማዙ ከብሩ ከወርቁ ጋር እየተቀላቀለ በእሳት ሲነድ እጅግ ለማየት ሳይሆን ለመስማትም በሚዘገንን ሁኔታ አይሁድ በአሕዛብ እጅ እንዲህ ከምናልቅማ ከምንሞትማ ይልቅ እርስ በርሳችንስ ብንጠፋፋ አይሻልም ወይ እያሉ ያ ራሳቸው ጌታን በሰቀሉት ጊዜ ከዚህ ሰው ደም ንጹሕ እኔ ነኝ፣ እኔ ንጹሕ ነኝ፣ ምንም በደል አላገኘሁበትም፣ እንኳንስ ሊሞት ይገባው ቀርቶ በሱ ላይ ልንተቸው የምንችል በሱ ላይ ልንናገርበት የምንችል አንዳችም ነገር አላገኘሁበትም ብሎ ሮማዊው ጲላጦስ አይሁድን ሲነግራቸው ዝም ብለህ አሳልፈህ ስጠን፣ እኛ እንሰቅላለን፣ እኛ እንገለዋለን፣ ደሙም በአንተ ላይ ሳይሆን በእኛም በልጆቻችን ላይ ይሁንብን ብለው በራሳቸው ላይ ፈርደው ስለነበረ ያነ ትንቢት በዚያ በጥጦስ ዘመን ጌታ በተወለደ በ70 ዘመኑ ቤተ መቅደሱ በእሳት ጋይቶ የሮማውያን ወታደሮች ቤተ መቅደሱን ባፈረሱ ጊዜ አንዳንድ ድንጋይ እንኳን ሳይደርሳቸው እንደቀረ እነሱም ደግሞ ያንን ያደረጉበት ያ ቤተ መቅደስ ባለ ታሪክ ነውና እስራኤላውያን ወይም ደግሞ ቤተ አይሁድ የሚመኩበት የክብር ንዋየ ቅድሳቱ ከውድ ነገር የተሰሩ ስለሆኑ እሱንም ለማግኘት ሲሉ ቤተ መቅደሱ አንድም እንኳን ጠጠር በተቀመጠችበት እንዳትገኝ እንዳልነበረ እንዳደረጉትና አይሁድም በዚሁ በቤተ መቅደሱ ዙሪያ ላይ ደማቸው ፈሶ እንደ ደመ ከልብ ሆኖ እንደቀሩ ያ ትንቢት እንደተፈጸመባቸው የቤተ መቅደሱ ትንቢትም እንደተፈጸመ የምናይበት ነው። የዕለተ ምጽአቱም ነገር በዚሁ አጋጣሚ የዚህ የበዓሉ ትምህርት ሁልጊዜ የነገር ሁሉ መፈጸሚያ ምን እንደሆነ የምናውቅበት ስለሆነ የዓለም ፍጻሜም ጌታ አምላክ በጥንተ ተፈጥሮ የፈጠረው ፍጥረት ሁሉ መደምደሚያ መጨረሻ መሰብሰቢያ እንዳለው ዓለም እንደሚያልፍ የተናገረው ቃል ነው የምናየው። ስለዚህ በዚህ ትምህርት ላይ በዚህ በዕለተ ምጽአቱ ዋዜማ የሚታዩ ምልክቶች ምን እንደሆኑ ታውቋል። ይህን ትምህርት በመከታተል ላይ የምትገኙ የዮሐንስ ንስሐ ድረገጽ አባላት ወገኖችም ሌሎችም በተጓዳኝ በተለያየ ምክንያት ትምህርቱን የማዳመጥም ሆነ የማንበብ እድል ያላችሁ ለሁሉም ሰው ጠቃሚ ነው። እንደ ዋናው ምስጢር ምናልባት በሐዲስ ኪዳን በእግዚአብሔር ፈቃድ በክርስትና ተጠርታችሁ በኦርቶዶክሳዊ ልጅነታችሁ የምታምኑና ይህን ትምህርት ለመስማት የምትጓጉ ብቻ ሳትሆኑ ሰው ሆኖ የተፈጠረው ሁሉ ማወቅ ያለበት ነገር ይህ ዓለም መደምደሚያና መፈጸሚያ አለው። ምናልባት እንደ ዶግማችን እንደ ዶክትሬታችን ሁላችንም የምንለው ነገር የምንረዳው ነገር ይኖራል ብለን ከማመን በስተቀር ምንም ሆነ ምን ሁላችንም የጋራ እድላችን የሚሆነው የማንቀርበት የማናልፍበት ነገር የዓለም ፍጻሜና መደምደሚያ ይሆናል። ይህንም ደግሞ የማከናወን ዓለሙን ሁሉ በራሱ ጥበብ ያዘጋጀ የሰራ ያስቀመጠ ባለቤት የሆነ መጋቢ ሰራዬ የሆነ እግዚአብሔር ስለሆነ ይህ የማይቀር ነገር ነውና ማንም ሰው ባያምንበትም እየመረረውም ቢሆን መቀበል ያለበት ነገር ነው። ስለዚህ ከተነገሩት ቃላቶች እጅግ የሚያስደነግጡ፣ ልብ የሚያሸብሩ፣ የሚያስፈሩ ዛሬም እኛ ደግሞ አለመታደል ሆኖ በዘመኑ ደርሰን የምናያቸው ነገሮች ናቸው የተነገሩት። ምን ይላል? አንደኛው ድንጋይ በድንጋይ ላይ ተነባብሮ ሳይፈርስ የሚቀር አይደለም ብሏል። ቅድም የቤተ መቅደሱን ነገር ስናይ በ70 ዘመን ያልኳችሁ በጥጦስ የሆነውን የቤተ መቅደሱን መፍረስና ተመልክተናል። በመጨረሻም ዛሬ በዓለም ላይ ሰማይ ጠቀስ ፎቅ ብንሰራም፣ ሰማይ ጠቀስ የሆነ ሀብት ብናከማችም፣ ሰማይ ጠቀስ የሆነ ስልጣን ብንገነባም በብዙ ጥረት ብቻ በብዙ ጥበብ የፈለገንን ያህል በዓለም ላይ ልንደነቅበት ልንጠራበት የምንችለው አንዳችም ነገር ልክ እንደዚሁ እንደ ፎቁና እንደ ግንቡ ብናድርገን ብንገነባም ብናጠነክርም ይሄ ሁሉ ፈጽሞ ለአንዴና ለመጨረሻ የሚፈራርስ ባዶ እንደሚሆን ምድረ በዳ እንደሚሆን ሲነግረን ድንጋይ በድንጋይ ላይ ተነባብሮ ሳይፈርስ የማይቀር የለም። በምድር ላይ እንግዲህ ታሪካችን ነው መደነቂያችን ነው፣ መጠሪያችን ነው፣ የማንነት መገለጫችን ነው የምንለው ነገር ሁሉ ያኔ ይቀራል። ዛሬ ላይ ያለው ነገር ሁሉ ቀርቶ ሌላ አዲስ ምድር ነው የሚመጣ፣ አዲስ ሕይወት ነው። ዛሬ ላይ ሰዎች ተቀላቅለው ተደበላልቀው ሳይለያዩ ኃጢአተኛም ጻድቅም ሆነው ክፉም መልካምም ሆነው እንደሚኖሩበት ሕይወት የምናያት ይቺ ምድር ዛሬ ለኃጢአትም ለጽድቅም ለሀብትም ለድህነትም ለሞትም ለሕይወትም ተሰማምታ የምትኖርበት መልክና ገጽታዋ ሁሉ ውበቷ ሁሉ ይጠፋና ሌላ የማያልፍ አዲስ ምድር ይመጣል ማለት ነው። ይህ እንግዲህ ድንጋይ በድንጋይ ላይ የሚለው እኔ ክርስቶስ ነኝ የሚሉ ብዙ ሐሰተኞች ይነሳሉ። መቼስ ብዙዎቹ የሐሰት ወሬ አድርገው ይህንን ሊናገሩ ይችላሉ። የወንጌሉ ቃል ስለሆነ የትም መድረስ አንችልም። ወንጌሉ ነው። ማቴዎስ 24ን ስታነቡት እኔ ክርስቶስ ነኝ የሚሉ ብዙ ሐሰተኞች ይነሳሉ። ዛሬ ላይ የሐሰተኛው ክርስቶስ ደቀ መዛሙርት ናቸው። ራሳቸውን ነቢያት የሚያደርጉ ወይም የነቢያት ልጆች የሚያደርጉ አሉ። እንደ ሐዋርያት ሕሙማን እንፈውሳለን፣ ሙት እናስነሳለን እያሉ አንድ ቀን እንኳን ሙት ለማስነሳት ቀርቶ የራሳቸውን ሕይወት ለማስተካከል ለእውነተኛው ነገር ጊዜ ሰጥተው እውነተኛ ተጋድሎ እውነተኛ ሰው ሆኖ የማያውቁ በሕይወታቸው አንድ ቀን እግዚአብሔር የማይገለጽባቸው የእግዚአብሔር ሥራ የማይፈጸምባቸው ሰዎች ከመሬት ተነስተው እኔ ቅዱስ ጳውሎስ የሰራውን፣ ቅዱስ ጴጥሮስ የሰራውን፣ ሌሎቹን ቅዱሳን ሐዋርያት የሰሩትን ገድል እሰራለሁ፣ ተአምር አደርጋለሁ፣ ዓይን አበራለሁ፣ ሙት አስነሳለሁ ብለው በውድ ገንዘብ የተገዛ ሱፋቸውን ለብሰው ከረባት አንጠልጥለው ብቻ ከቁርስ በኋላ አንድ ሰፊ አዳራሽ ውስጥ ገብተው አካኪ ዘራፍ የሚሉ የሐሰት ክርስቶሶች፣ የሐሰት ነቢያት ብዙዎች ናቸው። የጦርነት ድምፅ ትሰማላችሁ። ይሄ ምንም ዛሬ ትርጓሜ የሚያስፈልገው ነገር አለ። በምድር ሁሉ በየአቅጣጫው ይሄ ቀረሽ በማይባል ይሄ አንደኛው የዘመኑ ፍጻሜ ምልክት ነው። በዚህ ይታመናል። ዛሬ ሰው በራሱ የጥበብ ፈጠርኩት በሚለው ሰውንና ዓለምን ሁሉ ሊገለባብጥ የሚችል መርዛማ የሆነ ነገሮችን ሁሉ እንዳልነበሩ የሚቀይር መሳሪያ በራሱ ፈጥሮ የሰውን ልጅ ስራው ክፋቱ ከሰይጣን ብሶ እርስ በርሱ ሲጠፋፋ ወንድሙን በአርአያ ሥላሴ ተፈጥሮ በደም በጅማት በአጥንት በስጋ እሱን የሚመስለውን ከጠብ የተነሳ ሲያጠፋው ሲገለው እጅግ ሕሊና ሊያምን የማይችለውን ድርጊት በወንድሙ ላይ ሲፈጽም እሱ የማይሞት የማይበሰብስ የማይፈርስ አካል የያዘ ይመስል ወንድሙን ለጊዜያዊ ጥቅም፣ ለጊዜያዊ ስልጣን፣ ለጊዜያዊ ሀብት ንብረት፣ ለጊዜያዊ ጥላቻ በልዩ ልዩ ምክንያት በጦርነት በማመን የሰው ልጆች የማያቋርጥ ጥፋት ሲያውጁ ሲጠፋፉ የምንመለከትበት ይህም በዚህ ምድር ላይ ዛሬ ጽድቃችን ሳይሆን ኃጢአታችን አብዝቶብን በየትኛውም አቅጣጫ ስትሄዱ ከምንኖርባት መንደር ከቤታችን ራሱ የመንፈስ ጦርነቱ ከራሱ ከቤታችን በአንድ ቤተሰብ የተመሰረቱ ሰዎች ሳይቀሩ ሰላም አጥተው ጦርነት አውጀው አጋ ለይተው ባልና ሚስት ወይ ልጅና እናት ወይ ልጆችና አባት ብቻ እንዲህ አይነት የቤተሰብ ሁከት ያ ነገር ተሸጋግሮ ወደ ሰፈር፣ ወደ መንደር፣ ከዚያ ወደ ከተማ እንዲህ እያለ እያደገ መጥቶ ወደ ሀገር አቀፍ ወደ ዓለም ሁሉ እየተቀየረ የምናይበት ነው። ህዝብ በህዝብ መንግስትም በመንግስት ላይ ይነሳል ይላል። ይህ ያለ ነገር ነው። ዛሬ መቼስ መንግስተ ሰማያት ልንወርስበት በእግዚአብሔር ዘንድ ክብርን ልናበዛበት አይደለም። አዎ ህዝብም በህዝቡ ላይ በማንከርብበት በማንኖርበት ለዘላለም ትርፍ በማናተርፍበት ነገር ሰውም በሰው ላይ ወንድም በወንድሙ ላይ እንዲህ ምን የሚገርም እኮ ነው። አባት በልጅ ላይ፣ ልጅ በአባት ላይ፣ እናት በልጇ ላይ፣ ልጅ በእናቱ ላይ፣ ባል በሚስቱ ላይ፣ ሚስት በባሏ ላይ፣ አማት በምራቷ ላይ፣ ምራት በአማቷ ላይ፣ ጓደኛ በጓደኛው ላይ ብቻ እንደው ከቤተ ክርስቲያን ጀምሮ እንኳን ለጽድቅ በምናስባት የሰማያዊት ኢየሩሳሌም ምሳሌ የሆነችው፣ በአንድ ላይ በነፍስ የምንሰበሰብባት የእሷ ምሳሌ የሆነችው፣ መንግሥተ ሰማያትን ለመውረስ ዝግጅት የምናደርግባት፣ እግዚአብሔርን አምነን ሁሉ የምንጋደልባት ቤተ ክርስቲያን እንኳን ሳይቀር ዛሬ የጦር አውድማ የምናደርገው ከጽድቅ የተነሳ ሳይሆን ከኃጢአታችን ብዛት የተነሳ ነው። የዚህ ትንቢት መፈጸሚያ እንሆን ዘንድ ነው። መንግስት መቼስ እግዚአብሔር የፈቀደው ነገር በዚህ ምድር ላይ አይቀርም። እንኳን ሌላ እግዚአብሔር ወዳጆቹን ሳይቀር ሲበድሉት ሲያሳዝኑት የአሕዛብን ነገስታት አስነስቶ እስራኤል ዘስጋን ቀጥቷቸዋል። እነ ናቡከደነጾርን አስነስቶ ቀጥቷቸዋል። እነ ፈርዖንን አስነስቶ ቀጥቷቸዋል። ብዙ የአሕዛብ ነገስታት መጥተው የእሱ ሀገር ቅድስት ሀገር ኢየሩሳሌም እየከበቡ ሲያፈርሱ አይተናል። ልጆቹ በበደሉ ጊዜ ቅጣታቸው ይሄ ነበር። 70 ዘመን በፋርስ በባቢሎን ሲንከራተቱ ኖረዋል። ስለዚህ እግዚአብሔር በፈቀደው ጊዜ መንግስትነት ይመጣል። እንኳን ለወደዳቸው ላከበራቸው፣ ለፈቀደላቸው ቀርቶ ላልፈቀደላቸውም ለጥፋት እግዚአብሔር አስነስቷቸው መንግስቱ ነው እንኳን በስልጣን ላይ ያደረጉትን ቅዱስ መጽሐፍ ይነግረናል ማለት ነው። ስለዚህ ሰው ለማይጠቅመው ተጣብቆ ለማይኖርበት ስልጣን ወንድሙን ወንድሙ ሲያጠፋው እናያለን ማለት ነው። በልዩ ልዩ ስፍራ የምድር መናወጥ ይሆናል። ይሄም ዛሬ በዓለማችን ላይ የምናየው ትዕይንት ነው። የዕለት ዕለት ክስተት ነው። እንዲህ እንግዲህ ረሃብ ቸነፈር ይሆናል። ረሃብ ቸነፈር ይሆናል። አሁን ቅርብ ጊዜ የመጡ ምድርን የሚያናውጧት ነገሮች አሉ። ከውቅያኖስ የሚነሳው ማዕበል ቀደም ሲል በታሪክ ተሰምቶ ታይቶ የማይታወቅ ተመራማሪዎቹ ሳይንቲስቶች ስም እየሰጡት ማለት ነው። የሱናሚ ማዕበል እየተባለ ብዙ ስም እየተሰጠ ደወያቱን ብንመለከት ማለት ነው የተለያየ ስም እየተሰጠ ለቫይረስ እንኳን ክብር ተሰጥቶት ደረጃ ተሰጥቶት record ተሰጥቶት ቫይረሶቹ ራሱ ስም እየተሰጣቸው እናያለን። መቼ ሰው በምድር ላይ ሲጨነቅ ያው በተሰጠው አይምሮታዊ እውቀት እየተመራመረ መቼም በጥበብ እዚህ ላይ መድረሱ የሚደነቅ ነገር ሆኖ፣ ነገር ግን እነዚህ ሁሉ የእግዚአብሔር የዘመኑ ፍጻሜ ምልክቶች ናቸው እና ይሆናል የማይባል ውሃ ወደ ላይ ዳገት ፈሶ ተራራ ላይ ወጥቶ ሰውን፣ እጽዋትንም፣ እንስሳትን፣ አራዊትን ጠራርጎ በማዕበል ወደ ውቅያኖስ ሲያቀላቅላቸው ማየት ይሄ እንግዲህ ይሄ መከራ በሁላችን የማይደርስ ይመስላል። ሰው ራሱን ሁልጊዜ በስጋ ሲያታልል ነው የሚኖረው። ያንን አይተን ለጊዜው እንደነገጣለን፣ እንሸበራለን፣ እንደነግጣለን። እንደው ተኝተን ማደር ሁሉ ያቅተናል። በበነጋው ደግሞ እንረሳዋለን። ትልቁ ስንፍናችን ይሄ ነው እና በልዩ ልዩ ስፍራ የምድር መናወጥ ማለት ገና ብዙ ዓለማት ዛሬም በእሳተ ገሞራም ሲቀልጡና ወደ ፍርስራሽነት ሲቀየሩ ከነጭራሹ መልክዓ ምድራቸውም ሁሉ ደብዛው ሲጠፋ ሁሉ የምናይበት ዘመን ላይ ደርሰናል ማለት ነው። ረሃብ ቸነፈሩም ምን ይሄማ ምንም እኮ ገለጻ የማያስፈልገው ነው። እንዲያውም ዛሬ ላይ በተለይ እኛ ኦርቶዶክሳውያን ክርስቲያኖች በምንኖርባት ምድርም ሀገር ላይም በወገኖቻችን ላይ የሚደርሰውን የቸነፈሩን የረሃቡን የሌላውንም ፈተና ስናስብ እውነተኛ ሰዎች ከሆነን እንቅልፍ አሳጥቶ የሚያስለቅሰን ጉዳይ ስለሆነ ማለት ነው። ብዙ ሃይማኖቶች ብዙ ሰዎች ሃይማኖታቸውን ይክዳሉ። ይሄ የታወቀ ነው። ሃይማኖት ፋሽን ነው ዛሬ። እንዲሁ ዝም ብለን እርግጠኛ ባልንሆንበት ነገር ምን እንደምናተርፍ አይታወቅምና ዛሬ የተከፈተ በር ያገኘ ሁሉ ሃይማኖቱን ለመቀየር የማይገባ የማያንኳኳ ሰው የለም። ሃይማኖትን መካድ እንደ ትልቅ ነገር አድርገን የምንቆጥር ብዙዎቻችን ኃጢአት ተከምሮብን መንፈሳችን ሁሉ እረፍት ሲያሳጣው በቅዠት መንፈስ ተነስተን ቀኖና ሲከብድብን በንስሐ ሕይወት መመለስ ሲያቅተን ሃይማኖት መቀየርን እንደ ትልቅ ለውጥ አድርገን የምንሄድ አለን። ስለዚህ ሃይማኖት መካድ በዚህ ዘመን ፋሽን ሆኗል። ከዚህ ቀደም ደጋግሜ ተናግሬዋለሁ። እግዚአብሔር አንድ አምላክ ነው። እግዚአብሔር የሚታመንበትም ሃይማኖት አንድ ነው። አንድ ጥምቀት፣ አንድ ሃይማኖት፣ አንድ እግዚአብሔር። ስለዚህ ብዙ ሃይማኖቶች ሳሉ ብዙ እግዚአብሔሮች የሉም። ዛሬ በብዙ ሃይማኖት ውስጥ እግዚአብሔር ይገኛል ማለት ራስን ማታለል ነው።
ቀጥተኛና እውነተኛ በሆነች በአንዲት ሃይማኖት እግዚአብሔር ይገኛል። ያቺ ቀጥተኛና እውነተኛ ሃይማኖት ምን እንደሆነችም ደግሞ እውነተኛው ትምህርት ሲሰጥ በእውነተኛው አስተማሪ ተረድተን ተምረናልና እንግዲህ ለተመረጡና ለታደሉ ሰዎች ያችን እውነተኛዋን ቀጥተኛዋን ሃይማኖት ተሰጥቷቸዋል ማለት ነው። ሌላው በስሙ ያመኑ የተጠሩ በስሙ ያመኑ የተጠሉ ይሆናሉ ነው። ዛሬ እውነተኛ ሆኖ መገኘት በዚህ ምድር ላይ እንደ መርገም ጨርቅ የተቆጠሩበት ነው። ሁላችንም በማታለል በማስመሰል እየኖርን ካልሆነ በስተቀር በትክክለኛው ሃይማኖት የምንኖር ከሆነ በእርግጠኝነት ዛሬ ማንም አሁንማ እየባሰብን መጥቷል። ሃይማኖተኛ መሆን፣ ምግባረኛ መሆን፣ በጎ ስራ መስራት በቃ በዚህ ምድር ላይ እንዲያውም ዲያብሎስ ሰይጣን በ8ኛው ሺህ በራሱ ሐሳብ ሰዎችን አስማምቷቸዋል። እውነተኛውን ሃይማኖት የያዙ እሱን ስለሚዋጉት መንፈሱ ራሱ በእያንዳንዱ በኮድ ምስጢር በምስጢር ኮድ በእያንዳንዱ ሕይወት ላይ ከባለስልጣኑ እስከ ተራው ሰው በዓለም አቀፍ ደረጃ ማለት ነው በልዩ ልዩ ምክንያት የእሱን አምልኮት ወይም ደግሞ የእሱን ዓላማ ያልተቀላቀሉ ሰዎችን ሁሉ ሊያሳድዳቸው ግድ ይላልና በስሙ ያመኑ የተጠሉ ይሆናሉ። በዚህ ዘመን እውነተኛ ሃይማኖት ላላቸው በማስመሰል ለሚኖሩት አይደለም። ፍቅር ይጠፋል። ይሄ ምንም የታወቀ ነገር ነው። በአንድ ጥላ ስር ወይም በአንድ ግድግዳ ጣራ ስር ያሉ ቤተሰቦች እንኳን ዛሬ እውነት ለመናገር እንናገረው ከተባለን ፍቅር ፈጽሞ ጠፍቷል። እንኳንስ በመንደር በሰፈር በከተማ በሀገር ይቅርና ማለት ነው። ደግሞ ፍቅር የነገር ሁሉ ፍጻሜ ነው። ለዘላለም ይኖራል የተባለ ፍቅር ነው። ሁሉም ያልፋሉ ተብሎ ተስፋ የሆኑት ነገሮች፣ ፍቅር ግን ለዘላለም ጸንቶ ይኖራል። አዎ እውነተኛ ፍቅር የሌለው ሰው ደግሞ እንደሚጮህ ቆርቆሮ ወይም ደግሞ እንደሚንሿሿ ጸናጽልና እንደሚጮህ ከበሮ መሆን ነው ይላል። እውነተኛ ፍቅር በሁላችን ሕይወት ጠፍቷል። ከሃይማኖት ቤት ጀምሮ እስከ ማህበራዊ ጉዳያችን እውነተኛ ፍቅር ስለጠፋ ነው። እግዚአብሔር ደግሞ አንድያ ልጁን አሳልፎ ለሞት የሰጠው በፍቅር ምክንያት ነው ይላል። ዓለሙን እንዲሁ ስለወደደን ነው። ለእኛም ሰው እንዲሆን ያስገደደው መስቀል ላይ እንዲወጣ እንዲሞትልን፣ በመቃብር እንዲውል እንዲያድርልን ሁሉ በኩረ ትንሣኤ እንዲሆነን ሁሉ ያስገደደው ፍቅር ነው። ሌላ የሚያስወድም ደም ግባት ኑሮን እሱን እንዲያስወድደን ወይም እንዲቀርበን ደግሞ ያስገደደው ሌላ ስልጣን ኑሮን ወይም ደግሞ ያጎመጀው ሀብት ንብረት ሰጥተነው አይደለምና ፍቅር በዚህ ምድር ላይ ይሄም ደግሞ የዕለተ ምጽአቱ ዋናው መገለጫ የዋዜማው መድረሱን መቃረቡን ነው የሚገለጽበት ፍቅር የመጥፋቷ ሁኔታ ነው። ሌላው ወንጌል በዓለም ዙሪያ ይሰበካል። ከምድር ተነስቶ ቅድም ብለናል። በሟርትም መንፈስ ይሁን በሌላም ተዋርሶ ይሁን እንዲሁ ለቢዝነስም ታስቦ ይሁን እንደው ጆቢራዎችና ወፈፊዎችም ሳይቀሩ በየምድር ላይ ዛሬ የምታዩዋቸው እጅግ ታፍራላችሁ። ሴቱም ወንድም ተነስቶ ወንጌል ይዞ አካኪ ዘራፍ ሲል ቃሉን መስማት ቃሉን መናገር መጽሐፍ ቅዱስን እንደፈለጉ ዛሬ ማብጠልጠል ማንም ተነስቶ ሃይ ባይ የሌለው ከልካይ የሌለው እኔ የጌታ ልጅ ነኝ፣ እኔ የጌታ ደቀ መዝሙር ነኝ ብሎ ወንጌልን መስማት ማሰማት ማየት የዕለት ዕለት ትዕይንት ነው። የመናገር ችግር የመስማት ችግር የለም በዚህ ዘመን እውነተኛ የወንጌል ልጅ የመሆን ነገር ነውና በዓለም ዙሪያ ይሰበካል። በተቀደሰው ስፍራ የጥፋት ርኩሰት ይቆማል። ቅድም ያልነው ማቴዎስ 24:15 በትንቢተ ዳንኤል 9:27 ነቢየ እግዚአብሔር ዳንኤል ብሏል። በዚያ በተቀደሰው በእግዚአብሔር ቤተ መቅደስ ያየውን አጸያፊ ነገር ነው። ወደፊት ነው ዳንኤልም የሚመጣውን ቅድም አልኩ በ70 ዘመን ድኅረ ሞተ ወልድ ከክርስቶስ ሞት በኋላ በ40 ዓመት ገዳማ ጥጦስ የተባለው የሮም ንጉሥ ኢየሩሳሌምን ወሮ የተቀደሰውን ቤተ መቅደስ እንደሚያረክሰው ጣዖት እንደሚያቆምበት እንደሚያስመልክበት ታይቶት ነው። ነቢዩ ዳንኤልም ተናግሯል። ጌታም ይሄን ነው የተናገረው። ስለዚህ ምንድነው ያለው ወንጌሉ እዚሁ ላይ በተቀደሰው ስፍራ የጥፋት ርኩሰት ይቆማል ይላል። ሲቆም ወይም አንባቢው ያስተውል ይላል። ያን እንግዲህ ያኔ እንግዲህ በ70 ዘመን ይሄ ነገር ሲሆን ምንድን ይላል?
ያኔ ያሉት የቤተ ክርስቲያን ኃላፊዎች፣ አስተማሪዎች፣ መምህራን ሁሉ በዘመኑ ያሉ ክርስቲያኖች ያ ጌታ የተናገረው ቃል ዛሬ እንደደረሰ አወቅንን ይበሉ። ቅዱስ ዳዊት በመዝሙር 78 ቁጥር 1 ላይ እግዚኦ ቦኡ አሕዛብ ውስተ ርስትከ፣ አቤቱ ጌታ ሆይ አሕዛብ ወደ ርስትህ ወደ ቤተ መቅደስህ ወደ ርስትህ ኢየሩሳሌም ወደ ቤተ መቅደስህ ገቡ። ወአርኮሱ ጽርሐ መቅደስከ፣ የተቀደሰውን ቤተ መቅደስህንም አረከሱት፣ የርኩሰት ጣዖት አቆሙበት ብለዋል። በኋላም ይሄ እንግዲህ በጥጦስ ዘመን ስለሆነው ነው። የመጀመሪያው ለሁለት ነገር ነው እንግዲህ የተናገረ ጌታ ስለ ዕለተ ምጽአት ሲናገር ሁለት ነገር ነው ብለናል። አንደኛው በ70 ዘመን በኢየሩሳሌም መፍረስና በቤተ መቅደሱ መፍረስ በእስራኤል እልቂት ላይ ስለሚሆነው ነገር ነው። ሁለተኛው ደግሞ በዕለተ ምጽአት ስለሚሆነው ነው። እና አሁን ነቢዩ ዳንኤልም የተናገረው ቅዱስ ያሬድም አንደኛው በ70 ዘመን ቤተ መቅደሱን በድፍረት እግዚአብሔር አሳልፎ አጋልጦ ስለሰጣቸው ማለት ነው። እግዚአብሔርን ስልጣን ተቋቁሞ ኃይል አድርጎ አሸንፎ ገብቶ ሳይሆን ጥጦስም ቢሆን ያኔ ደሙ ይኩን ላዕሌነ ወላዕለ ውሉድነ ብለው እስራኤል ደሙ በእኛና በልጆቻችን ይሁን ብለው እርግማውን ተቀብለውታል ወደው። እግዚአብሔር የተናገረው ስለማይቀር በዚያ ዘመን በቤተ መቅደሱ የረከሰ ነገር እንዲያቆሙ ሁሉ ፈጣሪ እሱ የሚመሰገንበትን ቤተ መቅደስ ረድኤተ እግዚአብሔር ከሱ አርቆ አሳልፎ ስለሰጠ ነው። እግዚአብሔር ከፈለገ እኮ ቅዱሱን ነገር እንደ ርኩስ ያደርገዋል። ሰዎች እንዳይገባቸው ሆነው ተነግሯቸው ተመክሯቸው ተዘክሯቸው የማይሰሙ ከሆነ ያን ነገር ረድኤቱን አንስቶ በረከቱን አንስቶ ቅድስናውን አንስቶ ርኩስ ያደርገዋል። ስለዚህ ቤተ መቅደሱ የግድ ያ ትንቢት ይፈጸም ዘንድ እግዚአብሔር ያለው እንደማይቀር ያውቁ ዘንድ ያው ሆኗልና በ70 ዘመን ስለሆነ፣ ሁለተኛው በዚህ በተቀደሰው ተራራ ላይ በተቀደሰው ቤተ መቅደስ ላይ የርኩስ ነገር ቆመ ማለት ሐሳዊ መሲህ ስለ ሐሳዊ መሲህ ነው። ለ3 ዓመታት ቀድሞ እኔ ክርስቶስ ነኝ እያለ ራሱን አምላክ አድርጎ የሚመጣው ሐሳዊ መሲህ የመለኮት ስጋና ደም በፈሰሰበት ቤተ ክርስቲያን ለርኩሰት ይቆምበታል። የእሪያና የውሻ መስዋዕት ይሰውበታል። ራሱን ሰይጣንን ያስመልክበታል። ሰይጣን አድሮበት የሚናገር ጣዖት ያቆምበታል። ይሄ ነው በዕለተ ምጽአት የመጨረሻው ፈተና። በዚያ ዘመን ለምንደርሰው ወዮልን። የዚህ የጥፋት ሰው ዓላማ አስፈጻሚዎች ለምንሆን ወዮልን። ስለዚህ እኔ ክርስቶስ ነኝ እያለ አይሁድ እንግዲህ ዛሬም ቢሆን ያ ይመጣል ያሉት መሲህ ወደፊት ይመጣል እያሉ የዚህን የሰሎሞን ቤተ መቅደስ ውስጥ ውስጡን እነሱም ከፈረሱ ከጠፉ ስመ ዝክራቸው ከተረሳ በኋላ እንደገና አንሰራርተው ወደ ሀገራቸው ገብተው አቆጥቁጠው መንግስቱ ነው እየቀጠሉ ናቸው። እስራኤል ዘሥጋ ያን ስህተታቸውን አስቀጥለውበት እውነተኛውን ክርስቶስ ማየት ተስኗቸው ዛሬ ላይ ደግሞ ይመጣል እያሉ ሐሰተኛ መሲሁን ይጠብቃሉ። የሐሰተኛው መሲህ ደግሞ የሚመለክበት ቤተ መቅደስም ውስጥ ውስጡን እየገነቡ ይገኛሉ። ብቻ ትንቢቱ ሊፈጸም ዳር ላይ ጫፍ ላይ ቆመናል፣ ዋዜማው ላይ ደርሰናል። የሚመጣው ሐሳዊ መሲህ እኔ ክርስቶስ ነኝ እያለ ከሱ በፊትም ስለሱ የሚናገሩ የሐሰት ነቢያትን ልኳል። ብዙ በዓለም ዙሪያ ስለዚህ ነገር የሚያስወሩ የሚናገሩ ትንቢት አሉ። እንደገና እሱ በተገለጠ ጊዜ እነሆ ከድንግል ተወልጃለሁ እያለ የሐሰት ድንግልን ያቆማል። እሷም በድፍረት ድንግል ነኝ ብላ እንድትናገር ሁሉ መንፈሱ ያደርጋታል። እሱ ደግሞ ከሷ በግብረ አምላካዊ ብሎ ወይም ደግሞ ያለ ዘርአ ብእሲ ተወለድኩ ብሎ በድፍረት የክርስቶስን እውነተኛ ኩነት በሚፈታተን ድፍረት ሁሉ እየተናገረ እኔ ክርስቶስ ነኝ ይላል። በእንዲህ አይነት ሁኔታ ተወልጃለሁ እያለ ይናገራል። ከዚህ በኋላም በዚህ ቤተ መቅደስ እሱ ራሱ ሰይጣን ሆኖ ሐሳዊ መሲህ ሆኖ ራሱ ይመለክበታል። የእሪያና የውሻ መስዋዕት ይሰዋበታል።
የርኩሰት አፍ አውጥቶ በመንፈሱ የሚናገር ጣዖትም እንዲቆምበት ያደርጋልና ለዚህ ነው የእግዚአብሔርን ቤተ መቅደስ እንደሚያረክሰው በቅዱስ ወንጌል የተነገረው ማለት ነው። እንግዲህ ነቢዩ ዳንኤል ከእርሱም ጋር ሰራዊቶቹ ይቆማሉ፣ መቅደሱንም ግንቡንም ያረክሳሉ፣ የዘወትሩንም መስዋዕት ያስቀራሉ። ያን እውነተኛውን መስዋዕት ማለት ነው። የጥፋት ርኩሰት ያቆማሉ። ጣዖቱን ነው መንፈሱ ሐሳዊ መሲህ ወይም ደግሞ የአውሬው መንፈስ ያደረበትን ጣዖት አፍ አውጥቶ ሁሉ ለመናገር የሚደፍር ነው። ሰይጣን በምታት ቃል ኪዳኑን የሚበድሉትንም በማታለል ያስታል። ነገር ግን አምላካቸውን የሚያውቁት ሕዝብ ይበረታሉ፣ እነሱም ይቃወሙታል ይላል። እስከ መጨረሻው የጸና እሱ ይድናል የተባለው ወንጌሉ ምን ይለናል? ቢቻላቸውስ ቢቻልስ ይላል። ያኔ የተመረጡትን ሳይቀር ያስታል ይላል፣ ይፈትናቸዋል ይላል። እስከ መጨረሻው ግን የታመነ እሱ ይድናል የሚል ቃል በዚሁ በማቴዎስ 24 እስከ መጨረሻው ስንሄድ እናገኛለን፣ በተለይ እስከ 28 ድረስ። ስለዚህ የሚሆነውን ነገር የዕለተ ምጽአቱ ከዚያ ከቁጥር 29 ጀምሮ ከዚያ ወራት መከራ በኋላ ወዲያውኑ ፀሐይ ይጨልማል፣ ጨረቃም ሁሉ ነገር ሊደመደም ነው። ይሄ ዋዜማው መከራው ለብዙዎቻችን የሚከብድን አያምጣብን፣ አያሳየን፣ አያድርሰን የሚያስብል የሚዘገንንና የሚያስለቅስ የመከራ አይነት ነው። እንዲህ ቁጭ ብለን ዛሬ በደስታ ዘመንና በተሟላ ጊዜ ስንናገረው እንደ ቀላል ሊቆጠር ይችላል። የመከራው አይነት ግን ሰው ሆኖ ለተፈጠረ የሚቻል አይደለም። የዘወትር መስዋዕት ከቀረ ጀምሮ የጥፋት ርኩሰት ከቆመ ጀምሮ 1299 ይሆናል። የሚታገስ እስከ 1335 ቀንም የሚደርስ ምስጉን ነው። አንተ ግን ክርስቶስ ፍጻሜ ድረስ ሂድ፣ አንተም ታርፋለህ። አንተ ግን እስከ ፍጻሜው ድረስ ሂድ፣ አንተም ታርፋለህ። በቀኑም መጨረሻ በዕጣ ከፍለህ ትቆማለህ ይላል። እንግዲህ ትንቢተ ዳንኤል ምዕራፍ 12 ከቁጥር 11 እስከ 13 ነው። በጢሮስ ንጉሥ ላይ የተነገረው ትንቢት ፍጻሜ ለሐሳዊ መሲህ ነው። እንግዲህ ይሄ መጀመሪያው የተነገረው በምሳሌነት ለጢሮስ ንጉሥ ነው። የዚህ ንጉሥ ታሪክ ይህንን ታሪክ ስለሚመስል ራሱን የቻለ ሰፋ ያለ ትምህርት ያለው ነው። ፍጻሜው ግን የዚህ ትንቢት አነጋገር ለሐሳዊ መሲህ የተነገረ ነው። በሶርያ ንጉሥ ላይ የተነገረውም ትንቢት ፍጻሜ ስለ ሐሳዊ መሲህ ነው። ዳንኤል 11 ቁጥር 39 ያለውን ማለት ነው። እንግዲህ ወገኖቼ የዚህ የዕለተ ምጽአቱ ትምህርት የሐሳዊ መሲህንም ጉዳይ ስለያዘ የዚህ ቀን አመጣጥም እንደ ሌባ እንደሚመጣ ቅዱስ ጴጥሮስ ይነግረናልና ወዕለቱሰ ለእግዚአብሔር ግብተ ትመጽእ ከመ ሰራቂ ሌሊት ይላል። የእግዚአብሔር ቀን እንደ ሌሊት ሌባ በድንገት ትመጣለች ይለናል ቅዱስ ጴጥሮስ ማለት ነው። ያ ምን እንደሚሆን እንግዲህ ምንም ቢሆን 666 ብለን ስለሚታወቀው ዛሬ ውስጥ ውስጡን በምስጢራዊ ኮድ በንግዱም ዓለም በፖለቲካውም ዓለም በሀብቱም ዓለም በቢዝነሱም ዓለም ሰዎች እየተቀላቀሉበት የሚገኝ እያወቁም ሳያውቁም ብዙ ምሁራን ብዙ ሊቃውንት እየተናገሩበት ያለው የሐሳዊ መሲህ ወይም ደግሞ የዚህ የአውሬው መንፈስ ነው። በእኛ ቤተክርስቲያን እግዚአብሔር መንፈስ ቅዱስ ምስጢር ገልጾላቸው የተራቀቁ የተመራመሩ ሊቃውንት ሲያመሰጥሩት የሐሳዊ መሲህ ስሙ መርምያዋኦስ ይላል። መርምያዋኦስ ማለት በአቆጣጠር እነዚህን ፊደሎች ስንደምራቸው 666ን ይሰጡናል። 666 መ ማለት ሜም ይሆናል። ር ማለት ሬስ ይሆናል። መርም ም ማለት ደግሞ ሜም ይሆናል።
ያ ደግሞ ዮድ ይሆናል። ዋ ዋው ይሆናል። ኦስ የሚለው ኦ የሚለው ኤ ይሆናል። ስ የሚለው ሳን ይሆናል። እነዚህ የአልፋ ፊደሎች ናቸው። እነዚህ ፊደሎች ደግሞ ሲደመሩ ስንት ይሆናሉ? እያንዳንዳቸው ፊደሎች ስንት ፊደሎች ናቸው? መርም ያ ዋ ኦስ። አዎ ፊደሎቹ ሲደመሩ እያንዳንዳቸው ቁጥራቸው ሲደመር 666 ይመጣል። የሚገርማችሁ ነገር እንግዲህ ይሄ ስፋት ያለው ገለጻ ስለሚያስፈልገው ነው። እኔ እንደው ነካርጌ ለማለፍ ስለፈለኩ ነው። ስለዚህ የዚህ ሐሳዊ መስል የምንለው 666 የምንለው መሲ እንትን የአውሬው መንፈስ የምንለው ስሙ በእኛ ቤተክርስቲያን ኦርቶዶክሳውያን የተዋህዶ ሊቃውንት ተመራምረው የዚህ ርኩስ መንፈስ ስም መርምያዋኦስ ነው። በኋለኛው የሚመጣው እኔ ክርስቶስ ነኝ እያለ ስሙ ማለት ይሄ ደግሞ ሲደመር የስሙ ፊደሎች እያንዳንዱ ፊደል ቁጥር አላቸው። እነሱ ቁጥር ሲደመር 666 ይመጣል። ለዚህ ነው የመጀመሪያው የፍጻሜው የእሱ መገለጫ ያኔ ይህንን ሁሉ የሐሰት ስራ ሰርቶ ሲጨርስ ነው የዓለም ፍጻሜ። እንግዲህ የእግዚአብሔር ቀን መቼ እንደምትመጣ ለሰው ልጅ ማወቅ አልተሰጠውም ብሏል ጌታችን ኢየሱስ ክርስቶስ። የጌታ ቀን መቼ እንደምትመጣ ምልክቱን ነግሯቸዋል ለሐዋርያቱ። ነገር ግን ያቺ ጊዜ ያቺ ዘመን ስለዚህ ቀንና ስለዚህ ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። በዚሁ ማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ ሰማይና ምድርን ያልፋሉ ብሎ ከጨረሰ በኋላ 35 ላይ ሰማይና ምድር ያልፋል ቃሌ ግን አያልፍም ብሎ ስለዚያች ቀንና ሰዓት ግን ከአባት በቀር ማንም አያውቅም፣ ማንም አያውቅም። ልክ የኖህ ዘመን እንደነበረ የሰው ልጆች ግን በሞኝነት ራሳቸውን በመደለል በማታለል ይሄ ነገር ሲነገራቸው የሚሆን ስለማይመስላቸው ራሳቸውን እንዲሁ ሲጠልሉ ዘመኑ ይደርሳል፣ ይመጣል፣ የዓለም ፍጻሜ ይሆናል። በኖህ ዘመን ያሉ ሰዎችም ይሄ ነው። 120 ዘመን ተሰጥቷቸው እንዲሁ ሲበሉ ሲጠጡ ሲዳሩ ይሄ ቀረሽ የማይባል ኃጢአት ሲፈጽሙ ሳይጠብቁት 120 ዘመን አልቆ ደረሰና በእነሱ ኃጢአት ምድርም ሁሉ ሌሎቹ ስነ ፍጥረታትም ሁሉ በጥፋት ውሃ እንዲጠፉ ተደርጓል። እና ዛሬም ሰዎች ራሳቸውን በማታለል እኛ በእርግጥ ብዙዎቻችን ያን ዘመን ሳንደርስበት በሞት ልናልፍ እንችላለን። ግን የዕለተ ምጽአቱ መንፈስ ተቋዳሾች ሆነን እስከነ ኃጢአታችን ሙተን ያን ጊዜ ስንነሳ ምንድነው የክብር ሳይሆን የሐሳር የውርደት ትንሣኤ ነው የምንነሳው ማለት ነው። እና ይህንን ደብረ ዘይት እንግዲህ ስለ ዕለተ ምጽአቱ ደብረ ዘይት ማን ነው የዕለተ ምጽአቱ ጉዳይ በዓመት የኛ ቤተክርስቲያን 4 ጊዜ ታስባለች። የዕለተ ምጽአቱን ነገር በዓመት 4 ጊዜ ታስባለች። አዎ በዚህ በታኅሳስ ወር፣ በመጋቢት ወር፣ በሰኔ ወር፣ በዓመቱ መጨረሻ በጳጉሜን የቤተ እግዚአብሔር ምስጋና ሁሉ ስለ ነገረ ምጽአቱ ይናገራል ማለት ነው። እንግዲህ ይሄ ደብረ ዘይት የተባለው ተራራ ላይ ጌታ የተነሳ ያረገበትም ነው። ተመልሶ ይመጣበታልም ይገለጥባታል። ምክንያቱም በመዝሙረ ዳዊት 49 ላይ ምንድን የሚል ነገር እናገኛለን። መዝሙረ ዳዊት 49 ቁጥር 2 እግዚአብሔር ግልጥ ሆኖ ይመጣል ይላል ዳዊት በመዝሙሩ ማለት ነው። እግዚአብሔር ሰገሃደ ይመጽእ ወአምላክነ ኢያረምም፣ እግዚአብሔር በግልጥ ይመጣል ወአምላክ ዝምም አይልም። እሳት ይነድድ ቅድሜው፣ በፊቱም የመለኮታዊ ፍርድ እሳቱ ይነዳል። መዝሙር 49 ቁጥር 2 ላይ ያለው ነው። ይሄ ዲያቆኑ በቅዳሴ ጊዜ ከወንጌሉ በፊት የሚሰብከው ነው። የሚሰብከው ምስባክ ነው። እግዚአብሔርሰ ገሃደ እግዚአብሔርሰ ገሃደ ይመጽእ ወአምላክነ ያረ ምም እሳት ይነድድ እድሜው በማለት ዲያቆኑ በቅዳሴው ክፍለ ጊዜ ወንጌሉ ከመነበቡ በፊት ለወንጌሉ ትምህርት መዘጋጀት እንድንችል አስቀድሞ ሲያበስረን የሚሰብከው ስብከት ነው ማለት ነው። ምስባክ ይባላል ይሄና ዛሬ እንግዲህ የነገረ ምጽአቱም ሆነ በደብረ ዘይት ተራራ ጌታችን የሰጠው ትምህርት እጅግ ሰፊና ጥልቅ ስለሆነ እሱን ለመጨረስ ጊዜም ስለማይበቃን እንደው ስለ ዕለተ ምጽአቱ ቤተክርስቲያናችን ታሪክ ያለውን ምስጢር በከፊልም ቢሆን በጥቂቱም ቢሆን ማወቅ ስለሚገባችሁ ያ የደብረ ዘይት ተራራ ዛሬ ስለ ዛፉ ስለ ተራራው መናገር አስፈልጎን ሳይሆን ዛሬ ደግሞ ዘመኑ ሰልጥኖ ሁላችንም የሃይማኖታችን የክርስትናችን መሰረት የሆነውን የኛ አምላክ ቸሩ መድኃኔዓለም መከራ የተቀበለበትን የተወለደበትን ዙሮ ያስተማረበትን ተአምራት የሰራበትን የታሪክ ቦታ ቅዱሳት መካናት ሁሉ ሰዎች በአካል እየሄዱ ስለሚያውቁት ደብረ ዘይትንም ሄደን አይተነው ስለምናውቅ አብዛኛዎቻችን አዲስ ታሪክ አይሆንም። መልክዓ ምድሩን መናገር ለእኛም ትምህርትም አይሆነን። እንዲያውም አንዳንድ ጊዜ እዚህ ቁጭ ብለን ሳናይ የምንናገረው ታሪክና እዚህ ሄደን የምናየው ነገርም ሊምታታብን ይችላል። ከዚህ የተነሳ ዋና ትምህርቱን ማወቅ ነው። ደብረ ዘይት ላይ እንደው ሁላችንም ደግሞ ማወቅ የሚገባን የአይሁድ የወቅቱ እምነትና የእነሱም እንግዲህ ጥበባዊ ፍልስፍና ነውና ልክ በተራራው ወገብ ላይ ዙሪያውን የአይሁድ መቃብር በስፋት የሚታይበት ነገር ነው። አዎ በስፋት የሚታይበት ነገር ነው። ስለዚህ ምንድነው እዚያ ቦታ ላይ የሚሉት እንግዲህ ክርስቶስ የሚገለጠው ዳግም ምጽአት ዓለምን አሳልፎ ሰዎች ሁሉ የሚነሱት እዚህ ቦታ ላይ ስለሆነ የመጀመሪያው የትንሣኤው አዋጅ ያገኘናል፣ ለዚህ እድለኞች እንሆናለን ይላል የሚል ያው ሰውኛ አመለካከት ነው። አመለካከቱ እምነቱ እጅግ ቢያስደንቅም ነገር ግን ያው ትንሣኤ የሚገኘው እውነተኛውን የክብር ትንሣኤ መነሳት የሚቻለው መልካም ስራ በመስራት እንጂ ጌታ ይመጣበታል በተባለው ቦታ በብልጠት ቦታ ይዞ ሰልፍ ይዞ ቀድሞ መገኘትን አይደለም፣ በስራ መቅደምን ነው። እናንተ የአባቴ ቡሩካን ኑ ብሎ እሱ ራሱ ያኔ ማንም ሰው ሳያዘጋጅን ሳያሰልፈን በቀኝ ቁሙ ብሎ መለኮታዊ አዋጅ ሲናገር መልካም የሰሩ ሁሉ ስራቸው ግንባራቸው ላይ ተጽፎ በቀኝ ሄደው ይቆማሉ። አሰላፊም ጠሪ ስም ዝርዝር የሚጠራም ሰው የለም። እናንተ ርጉማን ብሎ በስራችን በኃጢአታችን የተረገምን ደግሞ ኑ በግራ የቁሙ ሲል ኃጢአታቸው ነው ስራቸው ሁሉ ማንም ሳይዘረዝር መጽሐፍ ሳይገለጥ በግንባራቸው ላይ ተጽፎ በግራ እንቆማለን ማለት ነው። ከዚያ በኋላ እንደሚገባን ፍርዱን ይሰጣል ማለት ነው። እግዚአብሔር በቀኙ ያቁመን ሁላችንም ከዚህ ከኩነኔ ፍርድ ይሰውረን። ያኔ የሚሆነው ፍርድ ደግሞ ሰው እንኳንስ ሌላውን ወገኑን ሊያድን ቀርቶ ራሱንም አያድንም። ከዚያ በፊት በሰራነው ስራ መጠን ብቻ እውነተኛው ፍርድ ይሰጠናል እንጂ ያን ጊዜ ያለ ልቅሶ የማይጠቅም ልቅሶ ነው። ያን ጊዜ ጩኸት የማይጠቅም ጩኸት ነው። ያን ጊዜ እንደ ጎርፍ የሚወርድ እንባም ሁሉ የማይጠቅም እንባ ነው። እግዚአብሔር ከክፉ ነገር ይሰውረን እንጂ አሁኑን ያከማቸነው የሰበሰብነውን ነው። ብል ዝገት በሌለበት ሰማያዊ ባንክ ያዘጋጀነውን የሰበሰብነውን የጽድቅ ስራችን ያስቀመጥነውን ያነኑ ያከማቸነውን የዘራነውን ነው የምናጭደው። ስለዚህ ነው ይሄ የዕለተ ምጽአቱ ዋዜማ በብዙ ፈተና በብዙ መከራ ራሱን እየገለጠ ላይ በዘመን አቆጣጠርም 8ኛው ሺህ የሚባለው ነገር ላይ አሁን ቀርበናል። የትኛው ላይ እንደሚሆን መቼስ መጨረሻዋ ቀን ይሁን ወይም ዓመት ይሁን ወይም አሁን ያለንበት አይታወቅም። ዛሬ ላይ በጣም ቀርበን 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 ብዙዎቻችን ልቦናችን ደንዳና ስለሆነ ማመን አቅቶን ካልሆነ በስተቀር እዚህ ላይ ደርሰናል። ቤተ ክርስቲያናችን በዕለተ ደብረ ዘይት አምልታ አስፍታ በምስጋና በአደባባይም በጉባኤ በትምህርት ሊቃውንቱ ብዙ ስለ ነገረ ምጽአቱና ስለ ነገረ ደብረ ዘይት ያስተምሩናል፣ ይነግሩናል። እንግዲህ ወገኖቼ በያላችሁበት ሁናችሁ ሰሚዎች ብቻ ሳትሆኑ ሁሌ ታሪክ አድማጮች ብቻ ሳትሆኑ ይሄ የተነገረው የእግዚአብሔር ቃል መሬት ላይ አይወድቅምና የራሱን ፍጻሜ ይፈልጋልና እኛም ደግሞ የዚህ የኃጢአት ማስፈጸሚያዎች እንዳያደርገን እግዚአብሔር ዘመኑን ማወቅ መረዳት ከኛ ከእያንዳንዳችን ይጠበቃልና ወንጌል እንደነገረን የእግዚአብሔር ቃል እንዳስተማረን ራሳችንን አዘጋጅተን በዚህ በፈተናው ዘመን በዚህ በዘመኑ ፍጻሜ ላይ እግዚአብሔር ከሚጠብቃቸውና ከፈተና ከሚሰውራቸው መካከሎች እንድንቆጠር ራሳችን በተቻለ መጠን አዘጋጅተንና በጸሎት በጾም እግዚአብሔርን በመለመን ባለንበት ጸንተን ቁመን እንድንጠብቅ ያስፈልጋልና አምላከ ቅዱሳን እግዚአብሔር ሁላችሁም እግዚአብሔር በቀኙ ከሚያቆማቸው ወገኖቹ ልጆቹ ጋር እንድትቆጠሩ በሁሉ ነገር እግዚአብሔር ይርዳችሁ። ሁላችንም እግዚአብሔር ይጠብቀን። ጾሙን በሰላም አስፈጽሞን ደግሞ ለትንሣኤው ያደርሰን። በዚህ በሀገራችን ላይ የምንሰማውን ዘግናኝና አሳዛኝ ነገር ሁሉ እግዚአብሔር ለአንዴና ለመጨረሻ ይቅር ብሎ ሰላሙንና ፍቅሩን ያስፍንልን። ወስብሐት ለእግዚአብሔር።